ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? በእግዚአብሔር ምሕረት ያለፈውን ሳምንት በሰላሙ ተጠብቀን ሁላችንም በዚህ የሚዲያ አገልግሎት በኩል እንድንገናኝ እግዚአብሔር ስለረዳን እጅግ አድርገን እናመሰግነዋለን። ዛሬም በእግዚአብሔር ጸጋ ውስጣችን መንፈስ ቅዱስ ያስቀመጠውን መሰናዶ ይዘንላችሁ ቀርበናል። እናንተም እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
ካለፉትና ቆየት ላሉ ሳምንታት ጀምሮ በአንድ ርዕሰ ጉዳይ ላይ ብቻ ያተኮሩ ዝማሬዎችንና ጸሎትን ወደ እናንተ በተከታታይ ስናቀርብ ነበር። ዛሬም በአንድ ሌላ ሐሳብ ላይ የተሰናዳላችሁን ፕሮግራም ይዘንላችሁ እንቀርባለን። የዛሬው ፕሮግራማችን ዋናው ርዕስ በርታ የሚል ነው። አሁን ባለንበት ጊዜና ዘመን በርታ ሊባል የሚገባው በዕድሜ ያረጀውን ብቻ አይደለም። አይዞህ በርታ ብለን የምናበረታታው ሰው ዛሬ አይነቱ ብዙ ነው።
አዎ፣ ሁሉን ነገር እያለው ምንም እንደሌለው የሆነ፣ በዙሪያው በብዙ ሰዎች ተከቦ ግን ብቸኛ የሆነ፣ በብዙዎች ዘንድ ታዋቂ የሆነ፣ እሱ ግን በማንም እንደማይታወቅ ለሚሰማው ሰው፣
በሚሰጠው አገልግሎቱና በተማረበት ዕውቀቱ ለብዙዎች መፍትሄና ፈጥኖ ደራሽ የተባለ፣ ነገር ግን እሱ ላለበት ጥልቅ ችግር ማንም የሚረዳለት ያጣ፣
በልጆችና በልጅ ልጆች ተከቦ ግን የወላድ መካን እንደሆነ ለሚሰማው፣ በእጁ ስልጣንን ጨብጦ ነገር ግን በላዩ ላይ ያለውን ሸክም በስልጣን የሚያስወግድለት ያጣ፣
ይስቃል፣ ይጫወታል፣ ቁም ነገር ሲያወራ ቃሉ ጠብ አይልም ይባልለታል። ነገር ግን በውስጡ የተቆላለፉ ብዙ ትብታቦች ይዘውት ነፍሱ ተጨንቃበታለች።
በየትኛውም ቤተ እምነት ውስጥ ይሁን በየትኛውም የእድሜ ጣራ ውስጥ እያለ ነገር ግን ነፍሱ ለሰው ሊናገረው በማይችለው ውጥረት ውስጥ ገብታበት ብዙ መፍትሄዎችን ፈልጎ ፈልጎ ያጣና ደክሞት በአንድ ማዕዘን ጥግ እንደተቀመጠ ሰው ሆኖ ለራሱ የሚሰማው ሰው ብዙ ነው።
ዛሬ እግዚአብሔር በዚህ በርታ በሚለው ዝግጅታችን ውስጥ አልፎ እንዲያጽናናችሁና ከወደቃችሁበት እንድትነሱ፣ ከዛላችሁበት እንድትበረቱ፣ ሌላ አቅጣጫ አይኖቻችሁ ማየት እንዲጀምሩ የእግዚአብሔር ጸጋ በሚተላለፉት ዝማሬና መልእክቶች እንዲሁም ጸሎቶች ውስጥ አልፎ እንዲያገኛችሁ፣ እንዲያገለግላችሁ፣ እኛንም እንዲያገለግለን አስቀድመን እንጸልይ።
እግዚአብሔር አባት ሆይ፣ እኛ ሁላችን በፊትህ ቀርበናል። በብዙ አይነት ሰው በማያውቀው ሁኔታ ውስጥ የተያዝንበት፣ የታሰርንበት፣ ተለቀን ሕይወታችንን መምራት ያቃተን ብዙ ጉዳዮች፣ ብዙ ትግሎች፣ ብዙ ጥያቄዎች አሉብን። ይሄ ሁኔታ ደግሞ ጥሩ ያልሆነ ስሜት ለብዙዎች ፈጥሯል። ብቸኛ አድርጓል። ግራ የተጋባ ሰው እንዲሆን አድርጎታል። በጌታ በኢየሱስ ስም በአሁን ሰዓት ብቸኛ ለሆነ ሰው፣ ለሚፈራ ሰው፣ ለሚጨነቅ ሰው መጽናናት እንዲመጣ፣ ብርታት እንዲመጣ፣ አንተ እያንዳንዳችንን እንድታስብ፣ በዚህ ድካም ውስጥ በዚህ ጉድለት ውስጥ ያለነውን ሁሉ እንድትረዳ፣ በብርታትህ እንድታስበን በፊትህ እንቀርባለን።
አሜን።
በኢየሱስ ክርስቶስ ስም
አሜን። አንድ የመጽሐፍ ቅዱስ ክፍልን በማንበብ የዛሬውን በርታ ወይም በርቺ በሚለው ሐሳብ ዙሪያ ይዘንላችሁ የመጣነውን አገልግሎት እንጀምራለን። ቃሉ የሚገኘው በኢያሱ ምዕራፍ 1 ቁጥር 9 ላይ ነው። እንደዚህ ይላል፣ በምትሄድበት ሁሉ እግዚአብሔር አምላክህ ካንተ ጋር ነውና አይዞህ፣ በርታ፣ ጽና፣ አትፍራ፣ አትደንግጥ ብዬ አላዘዝሁህምን? ይላል።
ቃሉ ሲነበብ ካስተዋላችሁት እግዚአብሔር አምላክህ ካንተ ጋር ነውና አይዞህ፣ በርታ፣ ጽና፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን ይላል እንጂ አላጽናናሁምን አይልም። ሰው እነዚህን ቃላት ሲናገረን እያጽናናን እያበረታታን ነው። እግዚአብሔር ግን ብርታትንም የሚሰጥ እርሱ፣ ጽናትንም የሚሰጥ እርሱ፣ አትደንግጥ ሲል የሚያስደነግጠንን የሚያስወግድልን እሱ ስለሆነ በዚህ ቃል ልንረዳ ይገባናል።
ዛሬ እግዚአብሔር ቃሉን ልክ ወደ ኢያሱ በትእዛዝ እንዳመጣለት ለእኛና ይህንን አገልግሎት በተለያዩ ቦታዎች ሆናችሁ ለምትሰሙንና ለምትመለከቱን በሙሉ የትእዛዝ ቃል አድርገን በእምነት እንድንቀበለው እግዚአብሔር ይርዳን።
እስቲ ለኢያሱ የተነገሩትን የማበረታቻ ትእዛዞችን ባጭሩ ሌሎች የመጽሐፍ ቅዱስ ጥቅሶችን ጋር አብረን አያይዘን ጥቂት እንመልከት። መዝሙረ ዳዊት 27 ቁጥር 14 እንደዚህ ይላል፣ እግዚአብሔርን ተስፋ አድርግ፣ አይዞህ በርታ፣ እግዚአብሔርን ተስፋ አድርግ። ይህም ቃል ስትመለከቱት እንደ ትእዛዝ ሆኖ የቀረበ ነው። በመጽሐፍ ቅዱሳችን ስታጠኑ እግዚአብሔር ሲያበረታታን፣ ሲያጽናናን እንደሚያዝ ትእዛዝ እንደሚሰጥ ቃል ንግግር ሆኖ እንመለከተዋለን። አጠገባችን ያለ የደከመ ሰው ስናይ ለማበረታታት ብንፈልግ፣ ያዘነ ሰው ስናይ ለማጽናናት ብንፈልግ እያባበልን ቀስ እያልን እየተናገርን ነው። እግዚአብሔር ግን ልክ ይህንን ማበረታታቱን ቃል ከአፉ ሲወጣ በእኛ ውስጥ ብርታት ስለሚገባ በትእዛዝ መልክ በእኛ ውስጥ ሲያመጣ ነው የምናየው። ስለዚህ እግዚአብሔርን ተስፋ አድርግ፣ አይዞህ በርታ፣ እግዚአብሔርን ተስፋ አድርግ ይላል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይም ጳውሎስ በመንፈስ ለወለደው ልጁ ለጢሞቴዎስ ሲናገር እንደዚህ ይለዋል፣ እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ ይላል። ዛሬ ብዙዎቻችን ላይ ይህ መበረታታት ከውስጣችን እንዲጠፋ ያደረገው ልክ እግዚአብሔር እንድንበረታ የሚልክልንን ቃል እንደ ትእዛዝ ተቀብለን ያንን በእምነት ለመራመድ አቅም ስለምናጣ ነው። ዛሬ ግን ጌታ በመንፈሱ አማካኝነት ትእዛዙን ወደኛ እየላከ ነው። በርታ፣ አይዞህ፣ እኔ ካንተ ጋር ነኝ እያለን እግዚአብሔር ያጽናናናል።
ትንቢተ ዳንኤል ምዕራፍ 10 ቁጥር 19 ላይም እንዲህ የሚል ቃል አለ። እርሱም እጅግ የተወደድክ ሰው ሆይ አትፍራ፣ ሰላም ላንተ ይሁን፣ በርታ፣ ጽና አለኝ። እየተናገረኝም ሳለ በረታሁና ጌታዬ ሆይ አበርትተኸኛልና ተናገር አልኩት። እንግዲህ ዳንኤልን ስንሰማው በመጀመሪያ በርታ የሚለው ድምጽ የማን እንደሆነ ተረድቶታል። እየተናገረው እያለ በረታሁ ይላል። ይሄ በርታ የሚለው ድምጽ ራሱ የእግዚአብሔር ድምጽ እንደሆነ ስላወቀ ውስጡ ማን እየተናገረው እንደሆነ ተረድቷል። ውስጡ አምላኩ እንጂ ሰው እንዳልሆነ ይሄን ድምጽ የላከው ተረድቷልና መበርታት ጀመርኩኝ ይላል። እየተናገረኝ እያለ አቅም ማግኘት ጀመርኩኝ ለመበርታት። ምናልባት ዛሬ እግዚአብሔር እየተናገረን ያለን ሰዎች አሁን እየተናገረን እያለ አቅምን እያገኘን እንደሆነ እንረዳ። የእግዚአብሔር መንፈስ እያበረታን ነው። በርታ በርቺ ሲለን አቅምን እየሰጠ፣ የሰው ድምጽ አይደለም የእግዚአብሔር ድምጽ ስለሆነ አቅምን እየጨመረ እየሰጠ ስለሆነ አበርትተኸኛልና ተናገር እንዳለ እስቲ እግዚአብሔር ይናገረን።
ሌላ አንድ ጥቅስ ከአዲስ ኪዳን እንመልከት። በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 2 ላይ ቃሉን ስበክ በጊዜውም አለጊዜውም ጽና። ይህም ትእዛዝ ነው። በዚህ ቃል ውስጥ የምንመለከተው አንዱ ቃል ግን የሚያስገርመው በጊዜውም ያለ ጊዜውም የሚመች ጊዜ አለ፣ የማይመች ጊዜ አለ፣ ከባድ ወቅት አለ፣ ቀላል ወቅት አለ። በየትኛውም ሁኔታ ውስጥ ግን ጽና፣ ያንን ቃል ያዝ፣ እግዚአብሔር የተናገረህን ቃል ያዝ እያለን እግዚአብሔር ያጽናናናል።
አትፍራ በሚል 41 ጊዜ፣ አትፍሩ በሚል 45 ጊዜ፣ አትፍሯቸው በሚል 3 ጊዜ፣ አልፈራም በሚል 8 ጊዜ፣ በአጠቃላይ ከ95 ጊዜ በላይ ከፍርሃት ጋር የተያያዙ ጥቅሶች በቃሉ ላይ ተጽፈውልን እናነባለን። በእነዚህ ጥቅሶች ሁሉ ላይ አብዛኛዎቹ ጥቅሶች ጋር አብሮ የተጻፈ እመን፣ ታመን፣ ብታምን የሚሉ ቃሎችም አብረዋቸው ተጠቅሰዋል። ፍርሃት በመጀመሪያ የሚመታብን እምነታችንን ነው። በፍርሃት ውስጥ ሆንን ማለት እምነት ጠፋ፣ ከውስጣችን በዛ በፈራንበት ነገር ተያያዝን ማለት ነው። ፍርሃት የእምነት ተቃራኒ ነው። ስለዚህ እምነታችንን ከፍ የሚያደርገው የእግዚአብሔር ድምጽ፣ የእግዚአብሔር አብሮነት እስከሆነ ድረስ በእርሱ በመታመን ፍርሃታችንን ማሸነፍ እንችላለን። ፍርሃት ትልቅ ስር ሰዶ መንፈሳዊ የሆነ አቅማችንን እምነታችንን የሚገድል ነገር ነው። ስለዚህ በእምነት እንዳንቆም የሚያደርገን ፍርሃት ስለሆነ በእግዚአብሔር ላይ ያለን ድፍረታችንና እምነታችን እንዳይጠፋ መታመናችንን በሰው ወይም በራሳችን ችሎታና ብቃት ሳይሆን በእግዚአብሔር ላይ እንድናደርግ እናበረታታችኋለን።
እንግዲህ ለዚህ ነው በፕሮግራማችን ጅማሬ ላይ ያነበብንላችሁ በኢያሱ መጽሐፍ ምዕራፍ 1 ቁጥር 9 ላይ ያለው ቃል ማጽናኛ ሳይሆን ትእዛዝ ነው ብለን አሁንም አስረግጠን የምንነግራችሁ ለዚህ ነው። ከዚህ በኋላ በምንዘምራቸው ዝማሬዎቻችን በሙሉ በየትኛውም ሁኔታ ውስጥ እንሁን ብቻ እግዚአብሔር ቃሉን እየላከ እያበረታታን እንደሆነ አምነን በመቀበል እንደዚሁም ልክ ትእዛዙን ለመፈጸም እንደተዘጋጀ ሰው ይህ ዝማሬ የመጣልኝ አሁን ላለሁበት ሁኔታዬ ነው እያላችሁ አብራችሁ እንድትዘምሩ እናበረታታችኋለን።
ለዛሬው መሰናዷችን ጌታ በመጀመሪያ የላከላችሁ የትእዛዙና የማበረታቻው ቃል የሚገኝበትን ጥቅስ አስቀድሜ ላንብብላችሁ። መዝሙር 110 ቁጥር 2፣ እግዚአብሔር የኃይልን በትር ከጽዮን ይልክልሃል። ይሄ የኃይል በትር አቅም የምናገኝበት፣ የሚያስፈራራን ነገር የምንቆጣጠርበት፣ እኛ በሚያስፈራራን ነገር ላይ ገዢ የምንሆንበት፣ የበላይ የምንሆንበት ስልጣንን በውስጣችን እንደሰጠን እንድናምን፣ እግዚአብሔር በዚህ እምነትና ተስፋ ውስጥ ራሳችንን እንድንጠብቅ ሊረዳን ቃሉን ሰጥቶናል። ስለዚህ ዛሬ የኃይልን በትር፣ የኃይልን ስልጣን፣ የኃይልን አቅም እያንዳንዳችን ውስጥ ለምንፈራ ሁሉ እያንዳንዳችን ውስጥ ይሄ መንፈስ እየመጣ ያበረታታናል። ከዚህ በኋላ የምንዘምረውን ዝማሬ አብራችሁን ዘምሩ።
እግዚአብሔር የኃይልን በትር ከጽዮን ይልክልሃል፣ ከጽዮን ይልክልሃል፣ በድል ያቆምሃል። እግዚአብሔር የኃይልን በትር ከጽዮን ይልክልሃል፣ ከጽዮን ይልክልሃል፣ ምን ያስጨንቅሃል? እግዚአብሔር የኃይልን በትር ከጽዮን ይልክልሻል፣ ከጽዮን ይልክልሻል፣ በድል ያቆምሻል። እግዚአብሔር የኃይልን በትር ከጽዮን ይልክልሻል፣ ከጽዮን ይልክልሻል፣ ምን ያስጨንቅሻል? ደክሜያለሁ፣ እኔ ዝያለሁ፣ ተስፋ ቆርጫለሁ። እኔን የሚያነሳ የሚያስብ አንድም አጥቻለሁ። ለምትል ተስፋህንም አጥተህ በጣም ለተጨነቅክ፣ ከሰው አንድም እርዳታን አጥተህ ቀን ለጨለመብህ፣ እግዚአብሔር አይቶሃል፣ ኃይል ይልክልሃል። እግዚአብሔር የኃይልን በትር ከጽዮን ይልክልሃል፣ ከጽዮን ይልክልሃል፣ በድል ያቆምሃል። እግዚአብሔር የኃይልን በትር ከጽዮን ይልክልሃል፣ ከጽዮን ይልክልሃል፣ ምን ያስጨንቅሃል? ልምላሜ ጠፍቶ ከአንተ ድርቀት ብቻ ሆነ፣ በሸለቆ ውስጥ ተኝተህ የሚያነሳ አጥተህ፣ በሐዘን በትር ለተመታ እምባን ለምትዘራ፣ ለምትል ለእኔ ማን አለኝ ከቶ እኔን የሚመራ? እግዚአብሔር አይቶሃል፣ አለ ካንተ ጋራ። እግዚአብሔር ዛሬ ግን ሆኖ ያንተ ተራ በትር ታገኝና በበትሩም ኃይል ተደግፈህ ቀና አንተም ትልና ታዜማለህ ዜማ ጠላት እስኪሰማ። እግዚአብሔር የኃይልን በትር ከጽዮን ይልክልሃል፣ ከጽዮን ይልክልሃል፣ በድል ያቆምሃል። እግዚአብሔር የኃይልን በትር ከጽዮን ይልክልሃል፣ ከጽዮን ይልክልሃል፣ ምን ያስጨንቅሃል? የእስራኤል አምላክ አይተኛም ከቶ አያንቀላፋም። ያንተን ነፍስ ሁሌ ይታደጋል፣ ጠላትም ይጠፋል። ከጽዮን የኃይሉን በትር እግዚአብሔር ይልካል። በጠላት ላይ ላንተ ድል ሁሌ ይሰጥሃል። ጌታ ያሳርፍሃል፣ በእልልታ ይሞላሃል። እግዚአብሔር የኃይልን በትር ከጽዮን ይልክልሃል፣ ከጽዮን ይልክልሃል፣ በድል ያቆምሃል። እግዚአብሔር የኃይልን በትር ከጽዮን ይልክልሃል፣ ከጽዮን ይልክልሃል፣ ምን ያስጨንቅሃል? እግዚአብሔር የኃይልን በትር ከጽዮን ይልክልሻል፣ ከጽዮን ይልክልሻል፣ በድል ያቆምሻል። እግዚአብሔር የኃይልን በትር ከጽዮን ይልክልሻል፣ ከጽዮን ይልክልሻል፣ ምን ያስጨንቅሻል?
በተለያየ ጉዳይ ውስጥ ገብታችሁ ያ የገባችሁበት ነገር ደግሞ ያዳከማችሁ ሰዎች ብትኖሩ እግዚአብሔር ልክ አሁን እንደተናገረን እንደ ቃሉ የኃይልን በትር ከጽዮን ይልክላችኋል፣ በመንፈስ ቅዱስ ኃይልም ያበረታችኋል። እስቲ አብረን እንጸልይ። እግዚአብሔር አምላክ ሆይ በዚህ ሰዓት ብዙዎች በፊት ይሄን ልመና ይለምናሉ። ብዙ ጉዳይ አዳክሟቸው፣ ብዙ ጉዳይ አታክቷቸው ወደ ኋላ እየጎተታቸው ባለ ነገር ሁሉ ላይ አሁን እንደተማርነው፣ እንደሰማነው፣ እንደ ቃልህ እንደዘመርነው የኃይል በትር ለእያንዳንዳቸው በዚህ ድካም ውስጥ ለሚታገሉ ሁሉ እንዲመጣ እንዲያገኛቸው እንጸልያለን። እግዚአብሔር ሆይ በኃይልህ የደከሙትን አበርታ። ለደካማ ብርታት የምትሰጥ አምላክ በዚህ ሰዓት መንፈሳዊ አቅም እንዲያገኙ፣ ይህንን ያዳከማቸውን ነገር ማሸነፍ እንዲችሉ ጉልበት እንዲያገኙ፣ የስጋ ሐሳብ የስጋ ጉልበት እኔ እችላለሁ የሚል ማንነት ሳይሆን መንፈሳዊ አቅም እንዲያገኙ ከእግዚአብሔር የሆነ ኃይል እንዲላክላቸው ይህን ነገር ማሸነፍ መቋቋም የሚችሉበት ጸጋ እንዲያገኛቸው ለሚለምኑ ለተቸገሩ ሁሉ እንዲሰጥ እንለምናለን። በጌታ በክርስቶስ ኢየሱስ ስም ለመን።
አሜን። ቀጣዩ የምንዘምርላችሁ ዝማሬ እግዚአብሔር ከላከልንና ልንበረታታ ከተሰናዳልን ዝማሬ እንደሆነ እየቆጠራችሁ እንድትባረኩበት ለጌታ ክብር እናቀርበዋለን። የዝማሬውን ሐሳብ ያገኘነው ወይም ቃል ያገኘነው ከትንቢተ ኢሳይያስ ምዕራፍ 54 ቁጥር 17 ላይ ነው። ቃሉ እንደዚህ ይላል፣ በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም ይላል። በአዲሱ መደበኛው ትርጉም በተለየ ቃል ይህንን ያስቀምጠዋል እንደዚህ ብሎ፣ በአንቺ ላይ እንዲደገን የተበጀ መሳሪያ ይከሽፋል ይላል። እግዚአብሔር ይመስገን። እንግዲህ እንደዚህ የሚያበረታታ ቃል ከማን ሰው ታገኛላችሁ? ለመሆኑ ምን ነገር ነው እንደ መሳሪያ የተደገነባችሁ? በጤናችሁ ላይ ምን ተደገነበት? በልጆቻችሁ ላይ ምን ተደግኖባቸዋል? በትዳራችሁ ላይ ምን ተደግኖበታል? አገልግሎታችሁስ ላይ ምን ተደግኖበታል? በቢዝነሳችሁ ላይ ምን ከባድ ነገር ተደግኖበታል? ዛሬ ጌታ እንደዚህ ይላችኋል፣ በአንቺ ላይ እንዲደገን የተበጀው መሳሪያ ይከሽፋል። እኛ ዝማሬውን በቀድሞ ትርጉም ላይ ስላሰናዳ ነው በአንቺ ላይ የተሰራብሽ መሳሪያ ሁሉ አይከናወንም፣ በአንተ ላይ የተሰራብህ መሳሪያ ሁሉ አይከናወንም እያልን እንዘምራለን። በጌታና በኃይሉ ችሎት እናንተ ደግሞ እየበረታችሁ ከዛላችሁበት ነገር እየወጣችሁ ይህንን ዝማሬ አብራችሁን በእምነት እንድትዘምሩት እንጋብዛችኋለን።
ባንተ ላይ የተሰራብህ መሳሪያ ይፈርሳል፣ እኔ እያለሁ አይሳካም። ያለ ረዳት እንደቀረ ለምን ታዝናለህ? ጠባቂ ነኝ እኔ ላንተ የምከልልህ። ባንቺ ላይ የተሰራብሽ መሳሪያ ይፈርሳል፣ እኔ እያለሁ አይሳካም። ያለ ረዳት እንደቀረ ለምን ታዝኛለሽ? ጠባቂሽ ነኝ እኔ ላንቺ የምከልልሽ። ከሚያጓራው ከክፉ ድምፅ የተነሳ ልጄ ፈጽሞ አትፍራ ቢያገሳ፣ እኔ ካንተ ጋር አለሁ ልጠብቅህ፣ በደሜ ውስጥ ልከልልህ ልጋርድህ። ባንተ ላይ የተሰራብህ መሳሪያ ይፈርሳል፣ እኔ እያለሁ አይሳካም። ያለ ረዳት እንደቀረ ለምን ታዝናለህ? ጠባቂ ነኝ እኔ ላንተ የምከልልህ። ባንቺ ላይ የተሰራብሽ መሳሪያ ይፈርሳል፣ እኔ እያለሁ አይሳካም። ያለ ረዳት እንደቀረ ለምን ታዝኛለሽ? ጠባቂሽ ነኝ እኔ ላንቺ የምከልልሽ። በሕይወት ውስጥ ተስፋ ሊያስቆርጥ ቢሻ እኔ እሆናለሁ ተስፋ ላንተ ጋሻ። አይሰለጥንም ባንተ ላይ ያንተ ጠላት፣ ቋሚ ጠበቃ ለነፍስህ አለሁላት። ባንተ ላይ የተሰራብህ መሳሪያ ይፈርሳል፣ እኔ እያለሁ አይሳካም። ያለ ረዳት እንደቀረ ለምን ታዝናለህ? ጠባቂ ነኝ እኔ ላንተ የምከልልህ። ባንቺ ላይ የተሰራብሽ መሳሪያ ይፈርሳል፣ እኔ እያለሁ አይሳካም። ያለ ረዳት እንደቀረ ለምን ታዝኛለሽ? ጠባቂሽ ነኝ እኔ ላንቺ የምከልልሽ። በላም ሊረግምህ ቢመጣ ተቀጥሮብህ አፉን እለውጠዋለሁ እንዳይረግምህ። አንዴ ወድጄሃለሁኝ ነኝ ካንተ ጋር የምጠብቅህ አልተኛም ልጅ አትፍራ። ባንተ ላይ የተሰራብህ መሳሪያ ይፈርሳል፣ እኔ እያለሁ አይሳካም። ያለ ረዳት እንደቀረ ለምን ታዝናለህ? ጠባቂ ነኝ እኔ ላንተ የምከልልህ። ባንቺ ላይ የተሰራብሽ መሳሪያ ይፈርሳል፣ እኔ እያለሁ አይሳካም።
ረዳት እንደቀረ ለምን ታዝኛለሽ? ጠባቂሽ ነኝ እኔ ላንቺ የምከልልሽ። የጦቢያና የሰንበላጥ ደባ ሴራ በአንተ ላይ ሊሰራብህ መች ቻለና የአኪጦፌልን ምክር እሽራለሁ። እኔ አንተን ከመጠበቅ መች አርፋለሁ? በአንተ ላይ የተሰራብህ መሳሪያ ይፈርሳል፣ እኔ እያለሁ አይሳካም። ያለ ረዳት እንደቀረ ለምን ታዝናለህ? ጠባቂ ነኝ እኔ ላንተ የምከልልህ። ባንቺ ላይ የተሰራብሽ መሳሪያ ይፈርሳል፣ እኔ እያለሁ አይሳካም። ያለ ረዳት እንደቀረ ለምን ታዝኛለሽ? ጠባቂሽ ነኝ እኔ ላንቺ የምከልልሽ። እንድትጠፋ ባንተ ላይ ቢማከሩ የእቶኑን እሳት እጥፍ ቢያነዱ እኔም ካንተ ጋር በእሳት ውስጥ ገብቼ ከእስራት እፈታሃለሁ። አይዞህ ልጄ። ባንተ ላይ የተሰራብህ መሳሪያ ይፈርሳል፣ እኔ እያለሁ አይሳካም። ያለ ረዳት እንደቀረ ለምን ታዝናለህ? ጠባቂ ነኝ እኔ ላንተ የምከልልህ። ባንቺ ላይ የተሰራብሽ መሳሪያ ይፈርሳል፣ እኔ እያለሁ አይሳካም። ያለ ረዳት እንደቀረ ለምን ታዝኛለሽ? ጠባቂሽ ነኝ እኔ ላንቺ የምከልልሽ። ለአናብስት ሊያቀርቡ ቢጣጣሩ በእምነት ላይ ብዙ ሴራን ቢሸርቡ እኔ የአናብስቶቹን አፍ ዘግቼ በሰላም አንተ ታርፋለህ። አይዞህ ልጄ። በአንተ ላይ የተሰራብህ መሳሪያ ይፈርሳል፣ እኔ እያለሁ አይሳካም። ያለ ረዳት እንደቀረ ለምን ታዝናለህ? ጠባቂ ነኝ እኔ ላንተ የምከልልህ። ባንቺ ላይ የተሰራብሽ መሳሪያ ይፈርሳል፣ እኔ እያለሁ አይሳካም። ያለ ረዳት እንደቀረ ለምን ታዝኛለሽ? ጠባቂሽ ነኝ እኔ ላንቺ የምከልልሽ። ጎልያድን በእግርህ ስር ጥዬዋለሁ፣ ከሳኦል ጦር ብዙ ጊዜ አድኜሃለሁ። ዛሬም ቀድሞ ያረኩትን አስብና በድል ዝማሬ ተራመድ ልጄ በርታ። በአንተ ላይ የተሰራብህ መሳሪያ ይፈርሳል፣ እኔ እያለሁ አይሳካም። ያለ ረዳት እንደቀረ ለምን ታዝናለህ? ጠባቂ ነኝ እኔ ላንተ የምከልልህ። ባንቺ ላይ የተሰራብሽ መሳሪያ ይፈርሳል፣ እኔ እያለሁ አይሳካም። ያለ ረዳት እንደቀረ ለምን ታዝኛለሽ? ጠባቂሽ ነኝ እኔ ላንቺ የምከልልሽ።
ማንኛውም አይነት መሳሪያ የተደገነብን፣ የታሰበብን፣ ከክፉ እቅድ ወደኛ የተላከ ፕሮግራም ቢኖር በእኛ ላይ አይሰራም። አሁን እንደዘመርነው አይሰራም፣ አይከናወንም።
በዚህ እምነት ውስጥ የተጠበቀ ልብና አእምሮ እንዲኖረን እንጸልያለን። እግዚአብሔር አምላክ ሆይ፣ አንተን ይዘን ከአንተ በላይ የሆነ ምንም ሊቋቋም የሚችል ኃይል ስለሌለ አንፈራም። በዚህ ልባችንና እምነታችን እንዲጠበቅ እጸልያለሁ።
አሜን።
በዚህ ሰዓት ምናልባት ጥንቆላ ተደርጎብኝ፣ ድግምት ተደርጎብኝ፣ ክፉ ተደርጎብኝ እያለ የሚፈራ ልብና አእምሮ በክርስቶስ ኢየሱስም ከዚህ ከሚያስፈራራ መረዳት ነፃ እንዲወጣ እንጸልያለን። የትኛውም መሳሪያ አይሰራም። እኛ በክርስቶስ ኢየሱስ ውስጥ ያለን ክርስቶስ ሰይጣንን ያሸነፈው በቀራንዮ የቀጠቀጠው ስለሆነ እኛን አይነካንም። በእኛ ላይ የተሰራ መሳሪያ እቅድ ሁሉ አያገኘንም። በልጆቻችን ላይ የተመከረ ምክር ሁሉ አያገኘንም። አጋንንታዊ እቅድና ፕሮግራም ሁሉ አያገኘንም።
አሜን።
ስለዚህ ልብና አእምሯችን በዚህ መረዳት ውስጥ እንዲጠበቅ፣ እምነት እንዲበዛልን፣ ነፍሳችንም ስጋችንም አእምሯችን ልባችን ሁሉ በዚህ መረዳት ውስጥ የተጠበቀ እንዲሆንልን በክርስቶስ ኢየሱስ ስም እንጸልያለን።
አሜን።
አሜን።
እግዚአብሔርን እስካሁን ስለነበረን ጊዜ እጅግ አድርገን እናመሰግነዋለን። ቀጣዩ የምንዘምርላችሁን ዝማሬ ቃሉን የወሰድነው ከሉቃስ ወንጌል ምዕራፍ 1 ቁጥር 49 ላይ ነው። ይህንን ቃል የተናገረችው የጌታችንና የመድኃኒታችን የኢየሱስ ክርስቶስ እናት የሆነችው ማርያም ናት። ቃሉ እንደዚህ ይላል፣ ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓልና ስሙም ቅዱስ ነው ይላል። በሕይወታችን እስከ ዛሬ ለተሰራው ነገር ሁሉ የብርታታችን ምንጭና ባለቤቱ እርሱ ራሱ እግዚአብሔር መሆኑን ዕውቅና ልንሰጥ ይገባናል። ምናልባት አንዳንዴ ብርታቱ የኛ ስለመሰለን ይሆን ድካም ውስጥ የገባ ነው? ምናልባት አሸናፊነቱ የኛ እንደሆነ ስለምናስብ ይሆን ሽንፈት ውስጥ የወደቅነው? ምክንያቱም በትንቢተ ዳንኤል ምዕራፍ 4 ቁጥር 32 ላይ እንደዚህ የሚል አንድ ቃል አለ። ልዑሉም በሰዎች መንግሥት ላይ እንዲሰለጥን ለሚወደውም እንዲሰጠው እስክታውቅ ድረስ ከሰዎች ተለይተህ ትሰደዳለህ የሚል ቃል አለ። ናቡከደነጾር የተባለው ንጉሥ ብርታቱ ሁሉ ከርሱ መሰለችው፣ በልዑል ላይ ተኩራራ። ያኔ ብርታትና ኃይል ሁሉ ከርሱ ተወሰደ። ማርያም ግን ይህን ታላቅ ነገር መልአኩ በነገራት ጊዜና ለትልቅ ማዕረግና ሥራ መታጨቷን ስታውቅ ብርቱ የሆነ እርሱ በእኔ ታላቅ ሥራን አድርጓል አለች። እስቲ በእኛም በቀጣዩ ዝማሬ እስከ ዛሬ በሕይወታችን ለሆነው ከኛ ብርታት ሳይሆን እርሱ ብርቱ ስለሆነ ነው እያልን ዕውቅናን ለእግዚአብሔር የምንሰጥበትን ዝማሬ እንዘምራለን። ብርቱ የሆነ እርሱ በእኔ ታላቅ ሥራን ያደርጋል፣ ይሄ ነገር ሁሉ የሆነው ከእርሱ የተነሳ ነው እያልን ዕውቅናን ማዕረግን እንድንሰጠው እንጋብዛቸዋለን።
አንዳንድ ጊዜ በተለያዩ ትናንሽ ነገሮች ጉዳይ እንኳን የእኛን ብርታት የምናስብበት ሁኔታ አለ። ሰው ስለሆንን በኔ አቅም፣ በኔ ኃይል፣ በኔ ችሎታ፣ በኔ መረዳት፣ በኔ እውቀት ይህን ነገር አከናወንኩት የምንልበት ጉዳይ አለ። ይህንን ሁላችን ሰዎች የሆንን ብለን እናውቃለን። ነገር ግን ትንሿንም ነገር እሱ ብርቱ የሆነው እኔ ውስጥ አቅም ስላስቀመጠ ነው ብለን በእኛ የተሰራውን ስራ ለእግዚአብሔር ክብር መስጠት ይኖርብናል። ይሄን ካላደረግን የእሱን ብርቱነት እስክናውቅ ድረስ ዋጋ ከፍለን እንማራለን። አንዳንድ ጊዜ እንዲህ አይነት ገጠመኞች የገጠሙን ሰዎች እንኖራለን። እኔ በእኔ ኃይል እያለ ናቡከደነጾር ይሄንን ሲናገር ለመንግስቴ ለክብሬ እያለ የራሱን ማንነት ሲያወራ ትዕቢተኛ ስለሆነ እግዚአብሔር ትዕቢተኛን ያዋርዳልና ተዋረደ። ምናልባት አንዳንድ ዝቅ ብለን የተዋረድንባቸው ሁኔታዎች የእኛን ብርታት አጉልተን ይሆን ወይ? እግዚአብሔር ብርቱ ነው፣ ብርታቱ ነው በእኔ የተገለጠው እያልን ዛሬም ይሄን መረዳት ይዘን የእግዚአብሔርን የበላይነት ባደረግናቸው ስራዎቻችን ሁሉ ላይ እውቅናና ክብር ለሱ እንሰጣለን።
ብርቱ የሆነ እርሱ በእኔ ታላቅ ሥራን አድርጓልና ስሙም ቅዱስ ነውና። ብርቱ ሥራን አድርጓልና ስሙም ቅዱስ ነውና። ብርቱ ብርቱ የሆነ እርሱ በእኔ ታላቅ ሥራን አድርጓልና ስሙም ቅዱስ ነውና። ያለ ክርስቶስ ራሴን ሳየው ከድካም በቀር ምን እመካለሁ? ግን በእርሱ ስሆን ባዳነኝ ጌታ እበረታለሁ። ሁሌ ጧት ማታ ሆኖኝ ከፍታ። ብርቱ የሆነ እርሱ በእኔ ታላቅ ሥራን አድርጓልና ስሙም ቅዱስ ነውና። ብርቱ የሆነ እርሱ በእኔ ታላቅ ሥራን አድርጓልና ስሙም ቅዱስ ነውና። ታማኝ አድርጎ እየቆጠረ በቤቱ ሥራ ላይ እየሾመ ራሱ ሊጨርስ ራሱን ጨምሮ ሁሉን ያደርጋል በእኔ ውስጥ አልፎ መንፈሱን ሰጥቶ። ብርቱ የሆነ እርሱ በእኔ ታላቅ ሥራን አድርጓልና ስሙም ቅዱስ ነውና። ብርቱ የሆነ እርሱ በእኔ ታላቅ ሥራን አድርጓልና ስሙም ቅዱስ ነውና። ነገን ላያቆም ዛሬ ጀምሯል፣ እስከ ፍጻሜው ገናም ይዘልቃል። ጅማሬው ታናሽ ቢመስልም እንኳን ይኸው አሳየን ጨርሶት ጌታ ብርቱ ነውና። ብርቱ የሆነ እርሱ በእኔ ታላቅ ሥራን አድርጓልና ስሙም ቅዱስ ነውና።
ብርቱ የሆነ እርሱ በእኔ ታላቅ ሥራን አድርጓልና ስሙም ቅዱስ ነውና።
ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓልና ስሙም ቅዱስ ነውና።
በራእይ መጽሐፍ ምዕራፍ 7 ቁጥር 12 ላይ በረከትና ክብር ጥበብም ምስጋናም ውዳሴም ኃይልም ብርታትም ከዘላለም እስከ ዘላለም ድረስ ለአምላካችን ይሁን አሜን አሉ ይላል። ስለዚህ እስቲ እኛም ይህንኑ በጸሎት ለአምላካችን እንበለው። እግዚአብሔር ሆይ፣ እስከ ዛሬ በሕይወታችን ስለሆነ፣ ስለተሳካ፣ ስለሆነልን፣ ስለተደረገልን ነገር ሁሉ ብርታቱ የኛ አይደለም። ብርታትም ኃይልም እስከ ዘላለም እስከ ዘላለም ያንተ ነው። ጌታ ሆይ፣ ምናልባት ለኛ ብርታቱን ወስደን ቢሆን፣ እኔ እንዲህ ስለሆንኩ ነው፣ ይሄ ስላለኝ ነው ብለን በብርታታችን ተመክተን ቢሆን ይቅር በለን።
አሜን።
ከዚህ በኋላ በቀረው ዘመናችን ሁሉ ስለሚሆነው ስለሆነው ነገር ሁሉ ዕውቅናን ላንተ እንሰጣለን። ካንተ ብርታት ውጪ እኛ ምንም የለንም። የምናውቀው አንድ ነገር ነው፣ እሱም ድካማችንን ነው። በድካማችን የሚገለጠው ብርታት ግን ብርቱ ነገርን ስለሚያደርግ እናመሰግንሃለን። ምናልባት በዚህ ታብየን በዚህ ወድቀን የሆንበት ነገር ቢኖር ሁሉ ዛሬ መነሳት ይሁንልን።
እግዚአብሔር ሆይ ብርቱ አንተ ብቻ ነህ። በአንተ ብርታት እንመካለን፣ እንደገፋለን፣ ከወደቅንበት እንነሳለን። በኢየሱስ ክርስቶስ ስም አሜን።
በመጨረሻ አንድ የሚያበረታን ዝማሬን ለጌታ ክብር እንዘምራለን። የምንዘምርበት ቃል የሚገኘው በሁለተኛ ነገሥት ምዕራፍ 6 ቁጥር 16 ላይ ነው። ቃሉ እንደዚህ ነው የሚለው፣ ከኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ አለው ይላል። ዛሬ መበርታት ያቃተን የራሳችንን ማንነት እያየን እኛ ጋር ያለውን ረስተን በዛኛው ወገን የምናየው ነገር አስፈርቶን አይደል? እንግዲህ የዛሬውን የማበረታታት አገልግሎት እንደ መጽናኛና እንደ መበረታቻ ብቻ አትቁጠሩት፣ እንደ ትእዛዝም ተቀበሉት። ጌታ ከእነርሱ ጋር ካሉት ከእናንተ ጋር ያሉት ይበልጣሉ ካለ እንደ ታዘዘ ሰው ወስዶ አሜን ብሎ ማመንና መቀበል ብቻ ነው ያለን። የትኛው ጉዳይ ይሆን እነሱ ጋር ያለው እያላችሁ በፍርሃት የተዋጣችሁት? የእነሱን ብርታት መቁጠር ትታችሁ እናንተ ጋር ያለውን ተቆጥሮ የማያልቀውን የአምላካችሁን ጉልበትና ኃይለኛነት አስቡ።
ከኛ ጋር ያሉት ከነርሱ ጋር ካሉት ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ። ካንቺ ጋር ያሉት ከነርሱ ጋር ካሉት ይበልጣሉና አትፍሪ፣ ይበልጣሉና አትፍሪ፣ ይበልጣሉና አትፍሪ፣ ይበልጣሉና አትፍሪ።
ካንተ ጋር ያሉ ከነርሱ ጋር ካሉ ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ።
ከኔ ጋር ያሉት ከነርሱ ጋር ካሉት ይበልጣሉና አልፈራም፣ ይበልጣሉና አልፈራም፣ ይበልጣሉና አልፈራም፣ ይበልጣሉና አልፈራም። ዙሪያው ሁሉ ጠላት ተከቦ ጭፍራው ፈረሰኛው አድብቶ ሲነጋ ግያዚን አይቶ በፍርሃት ቀለጠ ደንግጦ። ወየ ወየው እያለ ጮኸ፣ ኤልሳዕም ሰምቶት ወደ እርሱ ሮጠ። ሲጠይቀው ምን ሆንክ ብሎ አሳየው በጠላት ተከቦ። እርሱ ግን እንዲህ አለው፣ ዓይኖቹ የተከፈተው ከጠላቶቹ ኋላ ያለው ተራራውን ሁሉ የሞላው የአምላኩ ፈረሶች የእሳት ሰረገሎች ጠላቶቹን ከበዋቸው ነው። ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ። ከአንቺ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍሪ፣ ይበልጣሉና አትፍሪ፣ ይበልጣሉና አትፍሪ፣ ይበልጣሉና አትፍሪ።
ካንተ ጋር ያሉ ከእነርሱ ጋር ካሉ ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ።
ከኔ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አልፈራም፣ ይበልጣሉና ይበልጣሉና አልፈራም፣ ይበልጣሉና አልፈራም። በማለዳ ማንም ሳያየው ጦሩን አስከትቶ የሰፈረው የሚያስፈራ ግርማ ተላብሶ እስራኤልን ሊያጠፋ ትቶ የመጣውን የጠላትን ጦር ግያዝ ባይኑ አይቶ ቢሸበር የእግዚአብሔር ሰው ኤልሳዕ ግን ልቡ አልደነገጠ አይሸበር። ይልቅ አምላኩን ለመነ፣ ዓይኖቹን ክፈትለት አለ። ያኔ ሲከፈትለት ዓይኖቹ ተራራውን ሁሉ የከበቡ የአምላኩ ፈረሶች የእሳት ሰረገሎች ከጠላቱ ናቸው ኃይለኞች። ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ። ከአንቺ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍሪ፣ ይበልጣሉና አትፍሪ፣ ይበልጣሉና አትፍሪ፣ ይበልጣሉና አትፍሪ።
ካንተ ጋር ያሉ ከእነርሱ ጋር ካሉ ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ።
ከኔ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አልፈራም፣ ይበልጣሉና አልፈራም፣ ይበልጣሉና አልፈራም፣ ይበልጣሉና አልፈራም። ልቡን የማያስደነግጠው ኤልሳዕን ያረጋጋው ምንድነው? ዙሪያውን አጥሮለት በክብሩ አይፈራም ስላለው አምላኩ። ፈረሰኛና ሰረገላው በእሳት የተንበለበለው የማይታየው ለማንም ሰው ዓይን ሲከፈትለት ብቻ ነው። ቀድሞ አይቶ የተረጋጋው ኤልሳዕ ማንንም አይፈራው። ከእርሱ ጋር ያሉትን ያውቃል። የእግዚአብሔር ክንድ ሁሉን ያደቃል። የአምላኩ ፈረሶች የእሳት ሰረገሎች ከጠላቱ ናቸው ኃይለኞች። ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ። ከአንቺ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍሪ፣ ይበልጣሉና አትፍሪ፣ ይበልጣሉና አትፍሪ፣ ይበልጣሉና አትፍሪ።
ካንተ ጋር ያሉ ከእነርሱ ጋር ካሉ ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ።
ከኔ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አልፈራም፣ ይበልጣሉና አልፈራም፣ ይበልጣሉና አልፈራም፣ ይበልጣሉና አልፈራም።
ስለነበረን የዝማሬ ጊዜ እግዚአብሔርን እጅግ አድርገን እናመሰግናለን። እውነት ነው፣ ከኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉ። እግዚአብሔር ይመስገን። እንግዲህ ጌታ ደጋግሞ ደጋግሞ ካለንበት ነገር ሁሉ እንድንወጣ የሚያደርገንን አትፍራ፣ እኔ ካንተ ጋር ነኝ እያለ እግዚአብሔር እኔ ካንቺ ጋር ነኝ እያለ እያበረታታን ነው። እንግዲህ አስታውሱ፣ አስቀድመን የነገርናችሁን እግዚአብሔር በርታ ሲል፣ እግዚአብሔር አይዞህ ሲል እያዘዘ ነው፣ እያጽናናን እንደው እያባበለን አይደለም። በርታ፣ ምክንያቱም ብርታትን የሚሰጥ አምላክ ከኛ ጋር ስላለ ነው። ታስታውሱ እንደነበር በትንቢተ ዳንኤል ቅድም በተነበበልን ጥቅስ ውስጥ እግዚአብሔር ልክ በርታ ብሎ ያ መልአክ ሲናገረው ብርታት ውስጡ ገባ። ዛሬ ይህንን እንዲሆን ነው በእውነት ለኛም ለእናንተም የምንጸልየው። መጨረሻ ጸሎት ከኔ ጋር አብረን እንጸልያለን። እግዚአብሔር በዚህ ዝማሬ ውስጥ ብርታቱ አብሮን እንዲሆን እንዲያቆመን እግዚአብሔር ከወደቅንበት እንዲያነሳን እንጸልያለን። እግዚአብሔር አምላካችን ሆይ በዚህ ሰዓት እዚህም ስቱዲዮ ባለነውም ይህንን በሚሰሙንና በሚመለከቱን ሁሉ ላይ የብርታት መንፈስህ ወደ ውስጣችን ይግባ። የወደቁ ይነሱ፣ የሳቱ ይመለሱ። እግዚአብሔር ሆይ ያዘኑ ይጽናኑ። እግዚአብሔር ሆይ ብርታት ወደ ውስጣቸው ይግባ። ብርታት ወደ ውስጣችን ይግባ። ጌታ ሆይ ብዙ ነገር በዙሪያችን ከቦ ሊሆን ይችላል። ያ የከበበንን ነገር ጭምር የከበበ ያንተ ሰራዊት ስላለን እናመሰግንሃለን። በዚህ ሰዓት እኔ ጋር ያለው ይበልጣል እያልን እንድንነቃ እንድንበረታ እርዳን። በዚህ ጌታ ሆይ የብዙዎች ጌታ ሆይ ቀንበር እንዲሰበር፣ የብዙዎች ተጽዕኖ ሁሉ ከላያቸው ላይ እንዲወድቅ፣ ከተለያየ depression ከተለያየ ነገር ውስጥ ሁሉም ፈልቅቆ እንዲወጣ መንፈስህ ይርዳን። ይህን ስለምታደርግ እናመሰግንሃለን። ስለነበረን ጊዜ ሁሉ ተመስገን። በኢየሱስ ስም አሜን።
እግዚአብሔር አምላካችንን እጅግ አድርገን እናመሰግነዋለን ስለነበረን ጊዜ። መልካም ጊዜ፣ የሚያበረታታ የእግዚአብሔር መንፈስ እንዳገኘን እናምናለን። ደግሞ በዚህ ሳምንት በዚህ እውነት ውስጥ እንድንጠበቅ እግዚአብሔር ይርዳን። በሚቀጥለው ሳምንት በሌላ ዝግጅት እስከምንገናኝ ሁላችሁም በሰላም ቆዩ።
አሜን።